ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኔ ያለሁላችሁ። ዛሬ ደግሞ በተለየ በሌላ የ reaction ቪዲዮ ወደ እናንተ ተመልሻለሁኝ። አብራችሁን ከኔ ጋር ልትቆዩ ጋብዛለሁ። ወደ ቪዲዮ። ትኩስ ፍቅር ላይ ኔትወርክ ሲያስቸግርህ ይላል አማን ሰው።
ወዬ ወዬ ማሬ ወዬ፣ ኔትወርኩ እኮ ነው ማሬ፣ ኔትወርኩ። እሺ ወዬ ማሬ ወዬ፣ ኔትወርኩ እኮ ነው ኔትወርኩ ማሬ፣ ወዬ ወዬ ማሬ፣ አይሰማም?
ይሻላል።
ይሰማኛል እኮ ማሬ፣ አይሰማም?
ጭራሽ።
ወይ።
ወይ ፍቅር።
ደህና ነሽ? አይሰማም?
መሰላል ላይ ወጣ ጨርሳ።
ይሰማኛል እኮ።
ኧረ ተሰብረ ጉድ እንዳትሆን።
አሁን ይሰማል ማሬ? አሁንስ ጎሽ። እሺ ደህና ነሽ?
ፍቅር እንግዲህ በጣም ከባድ ነው። በተለይ አዲስ ፍቅር ሲሆን፣ የመጀመሪያ ሲሆን የመጨረሻ ከባድ ፈተና ነው እና ኢትዮጵያ ስትሆኑ ደግሞ ትልቁ challenge የኔትወርክ ችግር ነው እና ብዙ ሰዎች የሚቸገሩበት ሁላችንም ያሳለፍነው ህይወት ነው እና በጣም ኔትወርክ መቀስ ነው፣ የፍቅር መቀስ ነው ኔትወርክ። Okay፣ እንቀጥል እስኪ እንቀጥል።
ይህ ቪዲዮ ደግሞ ካናዳ ሲገቡ ብር በአካፋ ለሚዝቁ ለሚመስላቸው ሰዎች ነው። ወንድሜ፣ ካናዳ ውስጥ በአካፋ ልትዝቀው የምትችለው አንድ ነገር ቢኖር በረዶ ብቻ ነው እና too much expectation አያስፈልግም። ያው ግን አሪፍ ሀገር ቢሆንም too much expectation ደግሞ ይገላል ነው የሚባለው። ብዙ expect አታድርጉት፣ ግን አሪፍ ሀገር ነው። ሌላው ደግሞ ብርዱ ምናምን ሲባል ከደብረ ብርሃን ብርድ ጋር ልታወዳድረው የምትችለው ብርድ አይደለም። እዚህ ሀገር ከፍቶ ስታለቅስ የእንባ ብይ ነው ከአይነ ዱብ ሊል የሚችል። ይመቻችሁ።
በነገራችን ላይ በጣም ትክክለኛ ነገር ነው የተናገረው ይሄ ሰው። ማለት ምን ያክል የብርዱን ልክ እኮ ሰዎች ራሳቸው መጥተው ካልቀመሱት ወይም ካላዩት በስተቀር ይህንን መረዳት በጣም ለብዙ ሰዎች ከባድ ሊሆን ይችላልና የካናዳ ብርድ እንዲህ በቀላል የምናወራው በቀላል የምንነጋገረው ነገር አይደለም። ቃላቶች የማይገልጡት ቅዝቃዜ ነው ያለው እዚህ ሀገር። በጣም እኔም እዚሁ ስለምኖር አውቀዋለሁኝና ብር የሚታፈስ የሚመስላችሁ ኑና በረዶ ፈሱ እንጂ የሚታፈስ ብር የለም። ያው የሚገባችሁን ከሰራችሁ፣ በስነ ስርዓት ዋጋ ከፍላችሁ ከሰራችሁ ማግኘት የሚገባችሁን ታገኛላችሁ። ከዛ ውጭ ግን የሚታፈስ በረዶ እንጂ ወንድማችን እንዳለው የሚታፈስ ገንዘብ የለም። አሜሪካ ያለው አጎቴ ብር ላክ ስለው ይላል። እሺ እንግዲህ ውጭ ያላችሁ ሰዎች ነው ይህንን በደንብ የምታውቁት።
ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው።
በነገራችን ላይ ውጭ ያለ ሰው ነው ይህን የሚያውቀው። አንዳንዴ አገር ቤት ያላችሁ ሰዎች ምናልባት አጎትም ወንድምም እህትም ውጭ ያላችሁ ሰዎች ምክንያት እያቀረበው አይነት ነገር ሊመስላችሁ ይችላል፣ ግን አይደለም። ውጭ ያለ ሰው ይሄን በደንብ ይረዳዋል። የውጭ ሀገር ኑሮ ሀገር ቤት እንደሚባለው የሚታፈስ ነገር አይደለም፣ ግን እጅግ በጣም challenge ያለበት እያንዳንዷ ነገር ዋጋ የምታስከፍላችሁ ህይወት ነችና አንዳንድ ጊዜ አጎታችሁ ወይም የራሳችሁ የቤተሰብ አባል የምትፈልጉትን ነገር እንዲያደርግላችሁ ብትፈልጉም አለማድረግ ሲችል you have to understand። በቃ የግድ መረዳት ዋና ነገር ነው። ካልተረዳችኋቸው እዚህ ያለው stress plus ደግሞ የእናንተ አለመረዳት ምን ያክል ሰዎችን እንደሚጎዳ የታወቀ ነውና you have to understand, guys። ስትመጡ ታውቁታላችሁ። Okay guys, thank you for watching። በጣም እናመሰግናለን። በሌላ ቪዲዮ ደግሞ እንገናኛለን። መልካም ጊዜ ይሁንላችሁ። Bye bye።